يقول المؤلف رحمه الله: باب دخول الخلاء والاستطابة. الحديث 11 عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم كان إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث. الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ደግሞ ክፍል 10ን እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: باب دخول الخلاء والاستطابة. الحديث 11 عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم كان إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث. ኢንሻአላህ የዛሬው ትምህርታችን እስላማዊ ስነ ስርዓት ወይም አዳቦችን በተመለከተ ነው። ከኢስላማዊ አዳቦች ውስጥ አንደኛው ወደ ሽንት ቤት ስንገባ የምንተገብራቸው ተግባራቶች ናቸው። እንዴት አድርገን ሽንት ቤት መግባት እንዳለብን፣ ምን አይነት ዚክር ማለት እንዳለብንና እንዴት አድርገን ከሽንት ቤት መጽዳዳት እንዳለብን፣ ስንወጣስ ምን ማለት እንዳለብን ያስተምረናል። እንግዲህ الحادي عشر ይላል የዛሬው ሐዲስ 11ኛው ሐዲስ ነው። عن أنس بن مالك رضي الله عنه፣ ከአነስ ብኑ ማሊክ ተይዞ የተወራ ነው። ስራውን አላህ ይውደድለትና أن النبي صلى الله عليه وسلم كان إذا دخل፣ ነቢያችን ሰላም ሰላም ይውረድበትና كان ነበሩ፣ إذا دخل الخلاء ሽንት ቤት ሲገቡ قال የሚሉ ነበሩ፣ اللهم إني አላህ ሆይ እኔ أعوذ بك በአንተ እጠበቃለሁ፣ من الخبث ከወንድ ሰይጣናቶች፣ والخبائث ከሴትም ሰይጣናቶች ይሉ ነበር። الخبث خبث የሚለው ቃል بضم الخاء والباء ባኡንና ኻኡን ضም አድርገህ አንብበኸው خبث ብለህ جمع خبيث خبيث ለሚለው ጀምዕ ነው። يعني ስብስብ ቃል ወይም ብዙሃነትን የሚጠቁም ነው። والخبائث خبائث የሚለው ደግሞ جمع خبيثة خبيثة ለሚለው ስብስብ ቃል ነው። خبيثة አንድ ናት፣ خبيثتان ሁለት፣ خبائث ሶስትና ከዚያ በላይ። وكذلك خبث ለአንድ፣ خبثان ለሁለት፣ خبائث خبث ለብዙ፣ عفوا خبيث ለአንድ፣ خبيثان ለሁለት፣ خبث ለብዙ። طيب ታዲያ ይሄ ምንድን ታስቦበት ነው ካልከኝ استعاذ من ذكران الشياطين وإناثهم ከሰይጣናቶች ከወንዶቹም ከሴቶቹም እየተጠበቁ ነው በአላህ ነቢዩ صلى الله عليه وسلم። طيب መለስበታለሁ ወደፊት። غريب الحديث ትንሽ ትርጉማቸው ራቅ ራቅ የሚሉት إذا دخل الخلاء የሚለው إذا أراد الدخول ማለት ነው። ሽንት ቤት መግባት ያሰቡ ጊዜ ማለት እንጂ የገቡ ጊዜ ማለት አይደለም። ልክ ቁርአኑ فإذا قرأت القرآن فاستعذ بالله من الشيطان الرجيم እንዳለው يعني إذا أردت قراءة القرآن ቁርአን ማንበብ ስትፈልግ أعوذ بالله من الشيطان الرجيم ብለህ አንብብ እንደሚለው አሁንም إذا دخل الخلاء ማለት إذا أراد دخول الخلاء ማለት ነው ይልሃል። በሌላ ሐዲስ ላይ ቡኻሪ አደብ አልሙፍረድ የሚባለው ኪታባቸው ላይ ከአነስ ይዘው ሲያወሩ كان النبي صلى الله عليه وسلم إذا أراد أن يدخل الخلاء በሚል በግልጽ ቋንቋ አስቀምጠውታል ማለት ነው። ሌላው خلاء የሚለው ቃል خلاء ከሀምዝ ጋር ማለት ነው። خلا ሳትል خلاء ብለህ ከሀምዝ ጋር አንብበው بالمد ይላል። المكان الخالي ባዶ ቦታ ማለት ነው። እዚህ ጋር የታሰበው ግን ለሽንት መውጫ ወይም ሽንት ቤት ማለት ነው። ለሽንት መውጫ የታሰበ ነው። ጠይብ ኸላእ ስንል ሰሕራ ባዶ ቦታ ቤት ያልተሰራበት ከሆነ ኢዛ አራደ የምንለው ተእዊል አያስፈልግም ይላሉ። ምክንያቱም ባዶ ቦታ ነው፣ ድኹል ኹሩጅ የሚባል የለውምና። ጠይብ ሌላው አልኹቡስ ወልኸባኢስ የሚለውን ተይሲሩል ዓላም ላይ ሲነግሩ ምን አሉ? ኹቡስ የሚለው በደም ባኡም በኻኡም በደም ተضብጦ ወይም ደግሞ በደም ተሐርኮ ተበጅቷል አሉ። አንዳንድ ዑለማዎች ደግሞ ትርጉሙ ይሄንን ስንመለከት ወንድ ሰይጣናቶችና ሴት ሰይጣናቶች ለማለት ነው፣ ኹቡስና ኸባኢስ። አንዳንድ ዘገባ ላይ ደግሞ ኹብስ ብሎ ባኡን ስኩን አድርጎ ጽፎታል። ይሄ ደግሞ ትርጉሙ የሚሆነው ሸር ወይም መጥፎ ነገር ማለት ይሆናል። ይሄ በሆነ ጊዜ ትርጉሙ ሰብሳቢ ይሆናል። ከኹቡስ ከኹብስ ኹቡስ ከሚለው ኹብስ የተሻለ ነው ትርጉሙ አጠቃላይ መጥፎን ነገር። ጠይብ ኹብስ ባልን ጊዜ ግን ኸባኢስ የሚለው ደግሞ ለምን ይሆናል ትርጉሙ? ባለቤቶቹ የሸር ወይም የተንኮል ባለቤቶች ለማለት ይሆናል እና በዚህኛው ብንጠቀም የተሻለ ነው ይሉናል ሼኹ። ጠቅለል ባለመልኩ የዛሬው ትምህርታችን የዚህ ሀዲስ ትምህርት የሚሆነው ምንድን ነው? አነስ በነቢዩ ሰለላሁ ዐለይሂ ወሰለምን በማገልገል የሚታወቀው እና ክብርን የተጎናጸፈው ታላቁ ሰሓቢ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ስርዓት ወይም ደግሞ ሽንት ቤት ሲወጡ ምን አይነት ስርዓት እንዳለውት ይነግረናል። እሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ ይጠጉ እንደነበረና በአላህ ይጠበቁ እንደነበረ ነው የሚነግረን። ነቢ ሰለላሁ ዐለይሂ ወሰለም ሽንት ቤት መግባት ሲፈልጉ በአላህ ይጠበቃሉ፣ መጥፎ ነገር እንዳያጋጥማቸው። ከመጥፎ ነገሮች ውስጥ አንዱ ነጃሳ፣ ሰይጣናቶች አንተን ነጃሳ እንድትለቀለቅ በጣም ጥረት ያደርጋሉ። ወከዛሊክ አንተንም ደግሞ ችግር ላይ ሊያጋጥምህ ይችላል። አንተ ዝም ብለህ ይህን ዱዓ ሳታደርግ ከገባህ ምናልባት እነሱ እዚያ ውስጥ ቆሻሻ ውስጥ ስለሚኖሩ አንተንም ሊጣሉህ ይችላሉ። በነገራችን ላይ እዛም ብቻ አይደለም፣ ማንኛውም ጉድጓድ ቦታ ላይ ሽንት ቤት ስንወጣ ጥንቃቄ ልናደርግ ይገባናል። ሰይጣናቶች ይቀመጡበታል። ወከዛሊክ ሙቅ ውሃ ስንደፋ በተለይ እህቶቻችን ሙቅ ውሃ ስትደፉ የፓስታ የቀቀላችሁበትም ሊሆን ይችላል። ሌላም ሙቅ ውሃ የሞቀ ውሃ ስትደፉ ቢስሚላህ ብላችሁ እንድትደፉ ዑለማዎች ያሳስባሉ። እብን ባዝ ረሕመቱላሂ ዐለይህ እንደውም አንዴ ጅን ይዞት አንድ ሰው እዚያ ነበርኩኝ ብለው ቂሳ ያወራሉ። ለምንድን ነው ሲሉት፣ የያዝከው ለምንድን ነው ሲሉት፣ ጂኒው ተናገረ፣ ልጄንም ሙቅ ውሃ ደፍቶበት ሙቶ ነው። እንዴ ታዲያ እሱ በምን አወቀ እዚያ ቦታ ላይ ልጅህ መኖሩ ሲሉት፣ እንዴ ቢስሚላህ አይልም ነበር እንዴ? ቢስሚላህ ብሎ በነበር እኮ ልጅም ወጥቶ ይሄድ ነበር ከዚያ ቦታ ብሎ ሲናገር ሰምቻለሁ ብለው ያወራሉ። እና ጥንቃቄ ልናደርግ ይገባናል። ሰይጣናቶች ሽንት ቤትም ስንወጣ ሙቅ ውሃም ስንደፋ ለማለት እወዳለሁ። እንግዲህ ከዚህ ሐዲስ የምንጠቀመው አንደኛ ዱዓ ማድረግ እንዳለብን ሽንት ቤት ስንገባ ነው። ሁለተኛው ደግሞ ሰይጣናቶች የሰው ልጅ ለማሳሳትና ለመተናኮል ወደኋላ እንደማይሉ እንማራለን። ሶስተኛ እኛ ሙስሊሞች ጥንቃቄ ማድረግ እንዳለብንና ወከዛሊክ ሽንት ደግሞ ነጃሳነቱ ከባድ እንደሆነ አብዛኛው የቀብር ቅጣት በሽንት ምክንያት እንደሆነ አውቀን ሽንታችንን በደንብ ማጽዳትና ማጥራት ይኖርብናል ይሉናል። እንግዲህ ሰዓት ገና ስላለኝ ተጨማሪ ሌላ አንድ ሐዲስ ልጨምርላችሁ። አልሐዲሱ ሳኒ ዐሸር ይላል። 12ኛው ሐዲስ عن أبي أيوب الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم إذا أتيتم الغائط فلا تستقبلوا القبلة بغائط ولا بول ولا تستدبروها ولكن شرقوا أو غربوا. قال أبو أيوب فقدمنا الشام فوجدنا مراحض قد بنيت نحو الكعبة فننحرف عنها ونستغفر الله عز وجل ይላል። ይህንኛው ሐዲስ ደግሞ የሚያስተምረን ከአቡ አዩብ አልአንሳሪ ተይዞ የተወራ ነው። ስራውን አላህ ይውደድለትና እንዲህ አለ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላት ሰላም ይውረድበትና እንዲህ ብለዋል። ኢዛ አተይቱም ልጋኢጠ ሽንት ቤት ስትመጡ፣ ሽንት ቤት ለመግባት ስትፈልጉ እንደማለት ነው። ፈላ ተስተቅቢሉ ልቂብለተ ቢጋኢጥን ወላ በውሊን ሽንት ቤት ስትቀመጡ ወይም ሽንት ለመጸዳዳት ስትፈልጉ
ሱብሓነላህ።
ፈላ ተስተቅቢሉ ልቂብለተ ቂብላን አትቅጣጩ፣ ቂብላን አትቅጣጩ።
بغائط በሰገራም ይሁን ولا بول በሽንትም ይሁን ወደ ቂብላ አትዙሩ፣ በፊታችሁም በጀርባችሁም ወደ ቂብላ አትዙሩ። ግልጽ ነው። ولا تستدبروها በጀርባችሁም አትዙሩባት። ሽንታችሁን ብቻ በምትሸኑ ጊዜ ወይም ደግሞ ሰገራ በምትወጡ ጊዜ ወደ ጀርባችሁም ሆነ ፊታችሁ ወደ ቂብላ እንዳይዞር ብለውናል አለ። ولكن ነገር ግን شرقوا ወደ ፀሐይ መውጫ ዙሩ፣ أو غربوا ወይም ወደ ፀሐይ መግቢያ ዙሩ አሉ። ይሄ ደግሞ መዲና ላሉ ሰዎች ነው። መዲና ላሉ ሰዎችና وكذلك በዛኛው side በዛ በመዲና አካባቢ ላሉ ወይም በዚህኛው side በኩል ላሉ ሰዎች ነው እንጂ ወደ ቂብላ ማነው ወደ ፀሐይ መግቢያ ሲዞሩ ወይ ወደ ፀሐይ መውጫ ሲዞሩ ቂብላ አቅጣጫቸው ለሚሆኑ አገር ሰዎች አይደለም ማለት ነው። طيب غريب الحديث الغائط غائط ብሎ ማለት المطمئن من الأرض ከመሬት ውስጥ የተረጋጋው ማለት ነው። የተረጋጋ ቦታ غائط ተብሎ ይጠራል። ይህ ቦታ ላይ ይተካኩበት ነበር፣ ያኔ ሽንት ይወጡበት ነበር ሰዎች አለ። غائط ማለት أصل المعنى ው ምንድን ነው? ቦታ ማለት ነው። طيب ግን አሁን ላይ ያው ሰገራው ወይም ደግሞ ከሆዳችን የሚወጣው ቆሻሻ ተጠርቶበታል፣ እሱ ታስቦበታል። አረቦች ስነ ስርዓት ነበራቸው። ጸያፍ ቃላቶችን አይጠቀሙም። በአሽሙር ነበር የሚጠቀሙት። ገብተዋል። والمراحيض መራሒድ የሚባለው جمع مرحاض وهو المغتسل መታጠቢያ ቦታ ማለት ነው። عفوا የአቡ አዩብን ልፈስረው። قال أبو أيوب አቡ አዩብ እንዲህ ብሎ አለ። فقدمنا الشام ሻም ገባን አለ። ሻም ተከፈተና ሻም ድል አደረጉና ሙስሊሞች ገባን አለዛ። فوجدنا مراحيض ሽንት ቤቶችን አገኘናቸው። قد بنيت ተገንብተው ተሰርተው نحو الكعبة አቅጣጫቸው ቁጭ ስትል የግድ እንደ ዛሬው ጊዜ ሽንት ቤት ወደ ከዕባ እንድትዞር እንዲያደርጉህ ተደርጎ ተሰርቶ አገኘናቸው አለ። فننحرف عنها ከሷ ዘወር እንላለን እኛ ወደ ከዕባ እንዳነቅጣጭ ወደ ሌላ side እንዞራለን አለ። ነገር ግን ونستغفر الله عز وجل አላህንም እስትግፋር እናደርጋለን። ለምን እንዞራለን ብሏል። ለምንድን ነው እስትግፋሩ ከተባለ ኡስታዞቻችን ሲነግሩን ونستغفر الله لبانيها ማለት ነው። ያችን ወደዛ የሰራት ሰው ለሰራት ሰው እስትግፋር እናደርግለታለን ማለት ነው አሉ። እዚህ ጋር ደግሞ ሻሪሑ አይ ተሳስተን አንዳንዴ ረስተን ወደዚያ በምንዞር ሰዓት እስትግፋር እናደርጋለን። طيب ሽንት ላይ ያሉ ነው እስትግፋር የሚያደርጉት ወይስ ካለቁ ከጨረሱ በኋላ የሚለውን ስንመለከት ሽንት ላይ የሆኑ ትዝ ካላቸው በቀልባቸው እስትግፋር ያደርጋሉ። ከሽንት ውጭ ከሆነ ደግሞ ከወጡ በኋላ ከሆነ ባፋቸው ያደርጋሉ። ችግር የለውም። ኸይር والمراحيض መራሒድ ብሎ ማለት جمع مرحاض وهو المغتسل መታጠቢያ ቦታ ነው አስሉ። አሁን እንግዲህ አቡ አዩብ ምን ብለዋል? فوجدنا المراحيض ብለዋል አይደል? መራሒድ ያለው መታጠቢያ ቦታ ሻወር ቦታ ማለት ነበር أصل المعنى ው። ነገር ግን ከዚያ በኋላ وقد كنوا به أيضا عن موضع قضاء الحاجة ሽንት የሚወጡበትን ቦታ ራሱኑ ሽንት የሚወጣበትን ቦታ ሽንት ቤቱን መራሒድ ብለው ጠርተውታል። ቅድሙ ላይ ጋኢጥ የሚለው የቦታ ስም ነው፣ ሽንት የሚወጡበት ቦታ። فكنوا به عن الحدث نفسه ስለ ራሱ ስለ ተግባሩ ኪናያ ወይም አሽሙር ስም አድርገውታል ብሎሃል። አሁንም እዚህ ጋር የሻወሩን ስም ለሽንት ቤት ሰጡት ማለት ነው። ሽንት ቤቱን ባፋቸው መጥራት ተጸይፈውት። طيب ولكن شرقوا وغربوا ማለት ወደ ፀሐይ መውጫ ወይም ወደ ፀሐይ መግቢያ ዙሩ ማለት ነው። ይህ ደግሞ ቂብላ ወደዛ ላልሆነላቸው ሰዎች ነው ብያለሁኝ። በጥቅሉ የምንረዳው ከዛሬው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት ስንገባ ምን አይነት ስርዓት ሊኖረን እንደሚገባ እያስተማሩ ነው። እሱም ወደ ከዕበተል ሙሸረፋ መዞር እንደሌለብን፣ በጀርባችንም ይሁን በፊታችን ወደ እሱ መቅጣጨት እንደሌለብን፣ ምክንያቱም እሷ የሶላት ቦታ ነች ወይም አቅጣጫ ነች። ወከዛሊክ የተከበረች የተቀደሰች ቦታ ስለሆነች ማለት ነው። እንግዲያውስ ወደ ፀሐይ መውጫ ወይም ወደ ፀሐይ መግቢያ መዞር እንዳለባቸው ያስተምሩናል ማለት ነው። ይህ እንግዲህ ያው እንደ መዲናና በዛ አካባቢ ላሉ ወይም ደግሞ በዚህኛው side ሆነው ወደ ካዕባ ሲዞሩ ፀሐይ መውጫና ፀሐይ መግቢያ የማያጋጥማቸው ለሆኑት ነው። ሶሓበተል ኪራም ረዲየላሁ ዐንሁም አጅመዒን በጣም ፈጢኖች ነበሩና ሻም ሲገቡ ይሄን ነገር ሲያገኙ ዘወር እንደሚሉ ረስተው ወይም ደግሞ ለሰውየው በኋላ ረስተው ቂብላን ሲቅጣጩ ወይም ለሰውየው ዱዓ ያደርጉ ነበር፣ እስትግፋር ያደርጉ ነበር ይላል። ከዚህ ሀዲስ የምንረዳው ምንድን ነው? ቂብላን መቅጣጨት የተከለከለ በፊትም ይሁን በሽንትም ይሁን በጋኢጥም የተከለከለ እንደሆነ እንረዳለን። ሁለተኛው እሷን ትተን መዞር ግዴታ እንደሆነና የታዘዝንበት ነገር ወደ ካዕባ መዞር እንደሌለብን ማለት ነው። ሶስተኛ ደግሞ የሸሪዓችን ህግጋቶች አንዳንዴ ለሆነ በመጀመሪያ ህግጋቶች ሲወርዱ አጠቃላይ ለሰው ልጅ ነው። ነገር ግን አንዳንዴ ደግሞ ለየት ባለ ለተወሰነ ሀገር የሚሆንም አለ። ለምሳሌ አሁን ለመዲና ሰዎች ነው ወደ ፀሐይ መውጫ ወደ ፀሐይ መግቢያ የተባሉት ይልሃል። ገባ? በካዕባ ፀሐይ መውጫ በኩል ወይም ደግሞ ልክ እንደኛ አሁን ወደ ደማም አካባቢ ያለነው ሰዎች ወደ ፀሐይ መግቢያ ስንዞር ካዕባ ነው የሚያጋጥመን። ገባ? እንደዚህ አይነቶቹ አይደለም የሚለውንም እንረዳለን። ሌላው ይሄ ነገር የተከለከለበት ምንድን ነው ከተባለ ካዕባን ለማክበር የአላህ ሸሪዓ ዲንን ለማክበር ነው። በሌላ ሐዲስ ላይ إذا أتى أحدكم البراز فليكرم قبلة الله عز وجل ولا يستقبل القبلة የሚል ضعيف ሐዲስ አለና የአላህን ቂብላ አክብሩ የሚል ማለት ነው። እንግዲህ እስትግፋርን በተመለከተ ያው ሽንት ቤቱ ነው ከሆነ ትዝ ያላቸው በልባቸው ነው እንጂ በአፋቸው አይደለም የሚልም ሸኽየው ተናግረዋል። ፀሐይና ጨረቃንስ መቅጣጨት የሚል ኢንሻአላህ ደግሞ እሱንም ወደፊት የምናየው ይሆናል። ባጭሩ ግን ፀሐይና ጨረቃን መቅጣጨት ከራሃ ነው፣ እንደዚህኛው ሐራም አይሆንም። ቂብላን መቅጣጨት ሐራም ነው። ፀሐይና ጨረቃን መቅጣጨት ደግሞ ከራሃ ነው። آية من آيات الله በሚል ነው ዑለማዎች የሚያስገቡትና ማለት ነው። ጠይብ ታዲያ እንዴት ያድርግ ከተባለ ሸረፍ አድርጎ በስላሽ ይውጣ። ፀሐይም እንትንም በሌለበት የሚያመቸው ከሆነ፣ የማያመቸው ከሆነ እንደው ምናልባት የማያመቸው ከሆነ ወደ ፀሐይና ጨረቃ ይሻላል ማለት ነው ወደ ከዕባ ከመዞር። ያም ደግሞ እንደው 24 ሰዓት ሊያጋጥም አይችልም። ምናልባት መውጫው ሰዓት ላይ እና መግቢያው ሰዓት ላይ እንደዚያ ነው እንጂ ሙሉውን ሰዓት ፀሐይ በእንትን በአቅጣጫ አይሆኑም ማለት ነው። ሊአኑ አንተ መሬት ነው ያለው እነሱ ሰማይ ነው ያሉትና ይህ እንደገና ደግሞ ቤት ውስጥ ከሆነ ከቤት ውጭ የሚለው ወደፊት ኢንሻአላህ ይመጣል። ይሄ የዛሬው ትምህርት እዚህ ጋር በቃ። ወሰለላሁ ወሰለም አላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።